الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه. أما بعد، قال الله تعالى في سورة الكافرون: بسم الله الرحمن الرحيم، قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين. قال الله الله እንዲህ አለ በዚህ በካፊሮች ስም በተሰየመች ምዕራፍ ውስጥ ማለት ነው። የካፊሮችንና የእኛን ምንነትና ልዩነት በግልጽና በአጭር ቋንቋ ፍንትው አድርጋ የምታስቀምጥ፣ አቋማችንን ከካህዲያን አንጻር እንዴት ማድረግ እንዳለብን የምትነግረን ትልቅ እምነታችንን የምትገነባልን ትልቅ ሱራ ሱረቱል ካፊሩን። ስለ ካህዲያን ምን አይነት አቋም ነው ሊኖረን የሚገባው የሚለው በግልጽ ቋንቋ የተቀመጠበት የአላህ ስብሓነሁ ወተዓላ የማይሻር ቃሉ ሱረቱል ካፊሩን። አላህ ምን አለ በዚህ ሱራ? ቢስሚላህ الرحمن الرحيم፣ ቁል በል ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ፣ በል ያ አዩሀል ካፊሩን፣ እናንተ ከሃዲያን ሆይ ብለህ ጥራቸው። እናንተ ከሃዲያን ሆይ፣ ክርስቲያኖችም ይሁኑ አይሁዶችም ይሁኑ እሳት አምላኪያንም ይሁኑ ሹዒዮቹ እነዚህ ሶሻሊስቶችም ይሁኑ ጣዖታውያኑ ሙሽሪኮችም ይሁኑ ሌሎችም ከእስልምና ውጭ ያለን መንገድ የሚከተሉ ሁሉ እዚህ ውስጥ ይገባሉ። አላህ በዚህ ቃል ያ አዩሀል ካፊሩን በላቸው ብለህ ከሃዲዎችን ጥራቸው ያለው በማን በዋነኝነት እነዚህ የመካ ሙሽሪኮች ቢሆኑም በነበሩበት ወቅት ሌሎችንም ይመለከታል። ይሄ ጥሪ ለሁሉም ከሃዲ ነው። ላ አዕቡዱ ማ ተዕቡዱን፣ አላመልክም እኔ፣ ላ አዕቡዱ አላመልክም፣ ማ ተዕቡዱን እናንተ የምታመልኩትን ጣዖት፣ የምታመልኩትን ፍጥረት፣ የምታመልኩትን ግዑዝ አካል፣ የምታመልኳቸውን ነቢያቶችን፣ ሳሊሖችን፣ ሌሎችንም የምታመልኳቸውን ሐይም ይሁን መይት፣ ሟችም ይሁን በህይወት ያለ ነገር እኔ አላመልክም እናንተ የምታመልኩትን። ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም ደግሞ አታመልኩም እኔ የማመልከውን አላህን ስብሓነሁ ወተዓላ ማለት ማ ቢማዕና መን ማለት ነው። እኔ የማመልከውን አላህንም ደግሞ እናንተ አታመልኩም፣ እያመለካችሁ አይደለም። ወላ አና ዓቢዱን ማ ዓበድቱም፣ እኔም ደግሞ አምላኪ አይደለሁም በፍጹም፣ ማ ዓበድቱም እናንተ ያመለካችሁትን አሁን እያመለካችሁት ያላችሁትን ነገር እኔ ወደፊት የማመልከው አይደለሁም። ለዚህ አምልኳችሁም እውቅና አልሰጥም። ትክክለኛ አምልኮ ላይ ናችሁ ብዬ እውቅና አልሰጣችሁም። ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም አይደላችሁም የምታመልኩ ወደፊትም፣ ወይም ደግሞ እናንተ የኔን እምነት አምልኮዬም ትክክል ነው ብላችሁ የምትቀበሉ አይደላችሁ። የመጀመሪያው የማመልከውን አምላክ አላህን አታመልኩም ነበር። እኔም እናንተ የምታመልኩትን ጣዖት አላመልክም ነው። አሁን ደግሞ እኔ የእናንተን የአምልኮ ተግባር አልቀበልም፣ የአምልኮ አካሄዳችሁን የምትፈጽሟቸውን የአምልኮ ስርዓቶች፣ እናንተም ደግሞ እኔ የማመልከውን አላህን ስብሓነሁ ወተዓላ እንዴት እንደማመልክ ታውቃላችሁ፣ አታመልኩም፣ አትፈጽሙትም። ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም የምታመልኩ አይደላችሁም እኔ ማመልከው። እኔ ማመልከው ማን ነው? አላህ ስብሓነሁ ወተዓላን እኔ በማመልክበት በታዘዝኩት መልኩ ሳመልከው እንደማመልከው እናንተ አታመልኩትም። ለኩም ዲኑኩም፣ ለእናንተ የፈጠራችሁት የክህደቱ ሃይማኖት አላችሁ። ሃይማኖታችሁ የክህደት የሆነው ራሳችሁ በእጃችሁ ያዘጋጃችሁ ሰዎች የፈጣጠሩት የሆነው ሃይማኖት አላችሁ። ወሊየ ዲን፣ ለእኔም ደግሞ ሃይማኖት አለኝ። ይሄ አላህ ስብሓነሁ ወተዓላ የደነገገልኝ ኢስላም የሚባለው እምነት አለኝ እኔ። በዚች ሱራ ውስጥ አላህ ስብሓነሁ ወተዓላ እንግዲህ ሙስሊሞች ከከሃዲያን አንጻር ሊኖራቸው የሚገባውን አቋም ግልጽ አድርጎ አስቀምጧል ብለናል ከመግቢያችን። እብኑ ከሲር رحمه الله تعالى في تفسيره يقول: هذه السورة አሉ እብኑ ከሲር፣ ይቺ ሱራ سورة البراءة የመጥራት ምዕራፍ ነች። من العمل الذي يعمله المشركون ሙሽሪኮች ከሚሰሩት ከሆነው ስራ የመጥራት የሆነች ሱራ ነች። وهي آمرة بالإخلاص فيه በዚህ አላህን ስብሓነሁ ወተዓላ በማምለክ ውስጥ በአምልኮ ውስጥ ለአላህ ስብሓነሁ ወተዓላ ጥርት ማድረግን የምታዝነች በዚህ ላይ ያለ ጭቅጭቅ። فقوله قل يا أيها الكافرون በላቸው የሚለው እናንተ ከሃዲያን ሆይ የሚለው شمل كل كافر على وجه الأرض ይይዛል ሁሉንም ከሃዲ በመሬት ላይ በምድር ላይ ያለን ሁሉ። ولكن الموجهين بهذه الخطاب ነገር ግን የሚፈለገው ቀጥታ ያናገራቸው ያለው ይሄ ንግግር هم كفار قريش ኩፋር ቁረይሾች ናቸው። وقيل إنهم من جهلهم وقيل ተብሏል إنهم من جهلهم ከአለማወቃቸው ከድንቁርናቸው دعوا رسول الله صلى الله عليه وسلم ነቢዩን عليه الصلاة والسلام ጠሩ إلى عبادة أوثانهم سنة አማልክቶቻቸውን እንዲያመልክ የአላህ መልእክተኛ አንድ ዓመት የአላህ መልእክተኛ አማልክቶቻቸውን የነሱን አማልክት አንድ ዓመት እንዲያመልኩላቸው ወያዕቡዱነ እንዲያመልኩም ደግሞ የአላህን ስብሓነሁ ወተዓላ አምልኮም ደግሞ የነቢዩን ዓለይሂ ሰላቱ ወሰላም አምላክ ደግሞ እነሱ ሊያመልኩ ማለት ነው። ሰና አንድ ዓመት ማለት ነው። ፈአንዘለ ላሁ ሀዚሂ ሱራ አላህ ይህችን ሱራ አወረደ ማለት ነው። ይህችን ሱራ ማነች? ሱረት አልካፊሩን። ወአመረ ረሱለሁ ሰለላሁ ዐለይሂ ወሰለም ፊሃ በሷ ውስጥ የአላህን መልእክተኛ አላህ አዘዛቸው አን የተበረዐ ሚን ዲኒህም ቢልኩልያ ከእምነታቸው ሙሉ በሙሉ ጥርት እንዲል ማለት ነው፣ ከነሱ እንዳልሆነ ሊነግራቸው። ፈቃለ እንዲህም አለ ላ አዕቡዱ ማ ተዕቡዱን እኔ የማመልከው እናንተ የምታመልኩትን አይደለም። ያዕኒ ሚን አልአስናሚ ወልአንዳድ ከጣዖታት የምታመልኳቸው ጣዖታት አሉ፣ የምታመልኳቸው ተጋሪዎች አሉ አላህ እነዚህን አላመልክም በፍጹም። ወላ አንቱም ዓቢዱነ ማ አዕቡድ እናንተ የምታመልኩ አይደላችሁም እኔ የማመልከው። ወሁወ አላሁ እሱም አላህ ነው፣ ወሕደሁ ላ ሸሪከ ለህ ለሱ ምንም ተጋሪ የሌለው ሲሆን እናንተም ይሄንን አታደርጉትም በፍጹም። ስለዚህ ማ የምትለዋ እዚህ ላይ መን ማለት ነች አሉ ኢብኑ ከሲር ረሂመሁላህ። ስለዚህ ከዛም አላህ Subhanahu Wa Ta'ala እንዲህ አላቸው ወላ አና ዓቢዱን ማ ዐበድቱም እኔም አይደለሁም የማመልክ ወደፊት እናንተ የምታመልኩትን አሁን ያመለካችሁትን፣ ወላ አንቱም ዓቢዱነ ማ አዕቡድ እናንተም ደግሞ አምላኪዎች አይደላችሁም እኔ ማመልከውን። እዚህ ላይ አሉ አይ ላ አዕቡዱ ዒባደተኩም አምልኳችሁን እናንተ እንደምትፈጽሙት አልፈጽምም ማለት ነው። ይሄ አንዱ ቀውል ነው። የዑለሞች አንዱ ተፍሲር አንዱ እይታ እቺ ሁለተኛው ላይ የመጣችው ጥቅስ ወላ አንቱም ዓቢዱነ ማ አዕቡድ ወላ አና ዓቢዱን ማ ዐበድቱም ወላ አንቱም ዓቢዱነ ማ አዕቡድ የሚለው ሁለተኛው ጥቅስ ምንድነው በሚለው አራት ዋና ዋና የዑለሞች የሙፈሲሮች እይታዎች አሉ። አራቱንም ያመጣሉ ኢብኑ ከሲር፣ አራቱንም ያመጣሉ ሼኽ ኢብኑ ዑሰይሚንም ተፍሲራቸው ላይ። የመጨረሻ አራተኛውን ደግሞ የተሻለ ብሎ የሚያስቀምጡትን ኢብኑ ከሲር ኢብኑ ዑሰይሚንም ሙሐመድ ሳሊሕ ኢብኑ ዑሰይሚንም የሚያመጡትን ኢንሻአላሁ ተዓላ እናያለን በላጩ በዚህ ገለጻ። ስለዚህ እዚህ ላይ ምን አሉ? የመጀመሪያው ቀውል የመጀመሪያው እኔ ማመልከውን እናንተ አታመልኩም ነው። እኔ ማመልከውን ማለት አላህን አታመልኩም እናንተ፣ እኔም የእናንተን ጣዖት አላመልክም ነው። ሁለተኛው ወላ አና ዓቢዱን ማ ዐበድቱም ወላ አንቱም ዓቢዱነ ማ አዕቡድ፣ እኔ የእናንተን ዒባዳ አይነት አልፈጽምም፣ እናንተም ደግሞ የኔን አይነት ዒባዳ አትፈጽሙም። የእናንተን መንገድ አልሄድም፣ ጠሪቃችሁን፣ የዒባዳ አፈጻጸም መንገዳችሁን፣ አሰጋገዳችሁን፣ አስተራረዳችሁን፣ የምታደርጓቸውን የአምልኮ ስርዓቶች በዚህ መልክ በምትፈጽሙት መልክ እኔ አላረጋግጥም፣ አልቀበላችሁም፣ ያን መንገድ እኔ አልሄደውም ነው ሁለተኛው አንደኛው ትርጉም ማለት ነው። ምንድነው? የመጀመሪያው ስለምናመልከው ነገር ነው ልዩነታችን። እናንተና እኛ የምናመልከው ነገር የተለያየ ነው። እኔ አላህን ነው፣ እናንተ ጣዖታችሁ። ሁለተኛው የአምልኮ ተግባራችን እኔ የማመልከውን አይነት አምልኮ እናንተ አትፈጽሙም፣ አትሰግዱም፣ አትጾሙም። የምንጾመው እንደናንተ ነው ቢሉ ላ የእናንተና የኛ ጾም አንድ አይደል፣ አይገናኝም። እንሰግዳለን፣ አይገናኝም። እናርዳለን፣ አይገናኝም።
ነው። ሁለተኛው እናንተ የምትፈጽሙት አምልኮና እኔ የምፈጽመው አምልኮ የተለያየ ነው ነው። طيب ይሄ አንዱ ተፍሲር ነው። ሁለተኛው ተፍሲር ደግሞ እነ ኢማሙ አልቡኻሪ ያሉበት እና ሌሎችም ሙፈሲሮች ያሉት የመጀመሪያው لا أعبد ما تعبدون የሚለው ولا أنتم عابدون ما أعبد የሚለው في الماضي ያለፈ ነው አሉ። ወይም አሁን ባለንበት ሁኔታ ላይ ያለ አሉ። አሁን ባለሁበት ሁኔታ እናንተም እኔም ሃይማኖታችን የተለያየ ነው ነው። ولا أنا عابد ما عبدتم ولا أنتم عابدون ما أعبد ደግሞ እኔም እናንተ የምታመልኩትን አላመልክም፣ እናንተም እኔ የማመልከውን አታመልኩም። في المستقبل ወደፊት ይሄ አይሆንም ነው በሁለተኛው እይታ። ሶስተኛው እይታ አይ ለ تأكيد ነው የመጣው፣ ለማጠናከር ብቻ ነው የመጣው። በቃ تأكيد محض ይላሉ። تأكيد محض ዝም ብሎ ለማጠናከር ነው። የመጀመሪያውን ለመድገም ያክል ነው። ለመድገም ነገሩ ጠንከር ብሎ እንዲታይ ማለት ነው። አራተኛውና ሸይኹል ኢስላም ተይሚያ رحمه الله تعالى የመረጠው ቀውል ኢብኑ ዑሰይሚን ምን ይላሉ ተፍሲራቸው ላይ? القول الرابع واختاره شيخ الإسلام تيمية፣ ኢብኑ ተይሚያ رحمه الله تعالى የመረጠው ነው رحمه الله تعالى أن قوله لا أعبد ما تعبدون ولا عابدون ما عبدتم، لا أعبد ما تعبدون ولا أنتم عابدون ما أعبد የሚለው አሉ هذا الفعل ይሄ ተግባርን ነው የሚመለከተው አሉ። ስለዚህ ከመጀመሪያው ንግግር ጋር ተስማማ ማለት ነው። ይሄ ተግባር ነው የሚመለከተው። ولا أنا عابد ما عبدتم ولا أنتم عابدون ما أعبد፣ እናንተም ደግሞ የምታመልኩትን አላመልክም እኔ፣ እናንተም የማመልከውን አታመልኩም። ይሄ ከምን አንጻር ነው? ዒባዳችን የኔና የእናንተ አንድ አይደለም ነው። ዒባዳችን የኔና የእናንተ አንድ አይደለም። እናንተ የምትፈጽሙት ዒባዳ እኔ ከምፈጽመው ዒባዳ ጋር አንድ አይደለም ነው። ስለዚህ አሉ ስለዚህ የመጀመሪያው የምናመልከው ولن أقبل عبادتكم ነው። وأنتم كذلك لا تقبلون عبادتي فتكون الجملة الأولى عائدة على الفعل የመጀመሪያው አረፍተ ነገር ስለ ተግባር ነው የሚያወራው ማለት ነው። والجملة الثانية ሁለተኛዋ ደግሞ عائدة على القبول والرضا እኔም እናንተ የምታመልኩትን አልወደውም አልቀበለውም ማለት ነው። አንድ ሰው የሌሎችን እምነት የራሱን እምነት እንኳን ትክክል ነው ብሎ ቢቀበልም የሌሎችንም ደግሞ የእናንተን አልቃወምም ትክክል አይደላችሁም አልልም ብሎ ያከብርላቸዋል። ያኔ እወደዋለሁኝ ትክክል ነው እምነታችሁ ይላል። ይሄንን አላደርግም እያሉ ነው ነብዩ አለይሂ ሰላቱ ወሰላም። እናንተም የኔን እምነት አንደኛ አትቀበሉ፣ አላህን አታመልኩም፣ አምልኳችንም ይለያያል፣ ተግባራችንም ይለያያል። ሁለተኛ አትወዱትም፣ ውዴታም የላችሁም፣ ስለኛም እምነት ትክክለኝነት አትሉም፣ አታጸድቁም፣ አትቀበሉም ማለት ነው። والجملة الثانية عائدة على القبول والرضا ይላሉ። መቀበልና መውደድን ነው የሚመለከተው። እናንተም የኔን አትቀበሉትም፣ አትወዱትም፣ እኔም የእናንተን እንደማልቀበለው እንደማልወደው ሁሉ ማለት ነው። يعني لا أعبده ولا أرضاه እናንተ የምታመልኩትን አምላካችሁንም አምልኳችሁንም አልከተልም አልወደውም። وأنتم كذلك እናንተም ልክ እንደዚሁ ማለት ነው። لا تعبدون الله አላህን አታመልኩም፣ ولا ترضون بعبادته አላህ መመለኩንም አምላክ ሆኖ መመለኩንም አትወዱም። አስመሳዮች ካልሆኑ በስተቀር ሙናፊቆቹ ካልሆኑ በስተቀር አላህ ፈጣሪ ነው ወይ አምላክ ነው ወይ የሚለውን አይቀበሉም። ከሃዲያኑ አይቀበሉም። ለምን? የሚፈጽሙትን አምልኮ ከአላህ ውጭ ላለ አካል የሚፈጽሙትን አምልኮ የኛ አምልኮ ይቃረናል። ስለዚህ እናንተ የምትፈጽሙትን አምልኮ አንቀበለውም፣ አንወደውም፣ ጥመት ላይ ነው ያላችሁት፣ ክህደት ላይ ነው ያላችሁት፣ አሕዛብ ናችሁ የማይሉት ነገር የለም። እኛም ሀገር ያሉት ፖለቲከኞቹ ብቻ ነው ከኛም በኩል ከነሱም በኩል የሚያስመስሉት መድረክ ላይ ሲወጡ፣ ሐቂቃው ግን እንደዛ ነው። አላህ Subhanahu Wa Ta'ala አስቀምጦ ያለን ግን ይሄ ነው። وهذا القول إذا تأملته لا يرد عليه شيء من هفوات السابقة። ሼክ ኢብኑ ዑሰይሚን በሶስቱም በመጀመሪያዎቹ ቀውሎች ላይ ያለን እንከን ጠቅሰው ነበር። የመጀመሪያው መሰለን እናንተ የምታመልኩትና እኔ ማመልከው የተለያየ ነው የሚለው አንዳንድ ጊዜ ሙሽሪኮች የሚያመልኩት አምላክ አላህን Subhanahu Wa Ta'ala እንደሆነ ይናገራሉ። እንዴት ነው ታዲያ ይሄ ብለህ ጥያቄ እንድታነሳ ያደርጋል። ሁለተኛው ቀውል እናንተ ያመለካችሁትን በፍጹም ዛሬ ላይ እኔ ማመልከውን እናንተ ወደፊት አታመልኩትም፣ እናንተ የምታመልኩትን እኔ ወደፊት አላመልከውም የሚል ከሆነ ዛሬ ባመልከውም ይሄ ነቢ ዓለይሂ ሰላቱ ወሰላም ወደፊት የእነሱን አማልክት እንደማያመልኩ የታወቀ ነው። ግን ቢሰልሙስ እነሱ አላህን ያመልኩ የለ ወደፊት ጭራሽ አታመልኩትም፣ አላህን ወደፊትም አትሰልሙም የሚል ግምትና ትንታኔ መስጠት ይሆናል። ይህ ደግሞ አላህ ሙሽሪክነታቸውን ባረጋገጣቸው ካፊሮች ላይ ብቻ እንጂ አይሆንም፣ የሚሰልሙ ስለሚኖሩ ይሄን ቀውል ደካማ ያደረገው ይሄ ነው ይላሉ። ሶስተኛው ለተእኪድ ብቻ ነው ለማጠናከር ነው ያለው አንዱ ቀውል ቁርአን ላይ ዝም ብሎ ድግግሞሽ የለም ነው። ድግግሞሽ የለም፣ የሆነ መልእክት የሆነ ፋይዳ ቢኖረው እንጂ። ይሄን ያብራራሉ ሼክ ኢብኑ ዑሰይሚን። ስለዚህ አራተኛው ቀውል እነዚህ አሁን የጠቀስናቸው እንከኖች የሉበትም አሉ። ፈየኩኑ ቀውለን ሐሰነን ጀይደን፣ ይሄ ያማረ ጠንካራ የሆነ ቀውል ይሆናል። ሼኹል ኢስላም ተይሚያም ረሂመሁላሁ ተዓላ ይሄ የመረጠው ይሄን እንደሆነ ኢብኑ ከሲርም ሼኽ ኢብኑ ዑሰይሚንም ተፍሲራቸው ላይ ይጠቅሳሉ። ስለዚህ ወሚን ሁና እዚህ ላይ አሉ ነእኹዙ አነ አልቁርአን አልከሪም እንይዛለን፣ ቁርአን የተከበረው ቁርአን ለይሰ ፊህ ሸይኡን ሙከረር፣ ቁርአን ላይ ዝም ብሎ የተደጋገመ ነገር የለም። ሊገይሪ ፋኢዳ ኢጥላቀን፣ ያለ ፋኢዳ በጥቅሉ ዝም ብሎ የተደጋገመ ነገር የለም። ለይሰ ፊህ ሸይኡን ሙከረር ኢላ ወለሁ ፋኢዳ፣ ቁርአን ላይ ዝም ብሎ የተደጋገመ ነገር የለም ለሱ ፋኢዳ ቢኖረው እንጂ። እንኳን አይደለም አንድ ጊዜ በተደጋጋሚ የተደጋገሙ ነገሮችን እንዲሁ ያለ ፋኢዳ ያለ ጥቅም መልእክት ሳይኖራቸውን የተደጋገሙት ብሎ ማሰብ ይላሉ ኢብኑ ዑሰይሚን፣ ይሄ ለግው ነው፣ ቀልድ ነው፣ ዛዛታ ነው። ይሄ ቁርአን ደግሞ ከዚህ የጠራ ነው። መሰለን ምሳሌ ይጠቅሳሉ። አላህ ፈቢአይ አላኢ ረቢኩማ ቱከዚባን የሚለውን ፈቢአይ አላኢ ረቢኩማ ቱከዚባን የሚለውን ሱረቱ ረህማን ላይ ወደ 31 ጊዜ ጠቅሶታል። እንደገና ወይሉ የውመኢዝን ሊልሙከዚቢን ሱረቱል ሙርሰላት ላይ ወደ 11 ጊዜ ደጋግሞታል። ይሄ እንዲሁ የተደጋገመ ያለ ፋይዳ ያለ ጥቅም የተደጋገመ አይደለም። ይልቁንም እያንዳንዱ አንቀጽ ተከትሎት ከሚመጣው መልእክት ጋር የራሱ የሆነ ምን አለው ፋይዳ አለው፣ የተለየ መልእክት አለው። እያንዳንዱ ቦታ አላህ ኒዕማን እየጠቀሰ ፈቢአይ አላኢ ረቢኩማ ቱከዚባን በየትኛው የጌታችሁ ጸጋ ከየትኛው ከጌታችሁ ጸጋ በየትኛዎቹ ታስተባብላላችሁ ይላል። እያንዳንዱ ቦታ ለሚጠቅሰው ነገር ይህንን ማስታወሻ ለሰዎች ኒዕማ መሆኑን ማንቂያ ያመጣል ማለት ነው። እነዚህንም ከሃዲያንንም ሲያስተባብሉ የነበሩትንም ሲያስጠነቅቃቸው በእያንዳንዱ ነጥብ ላይ የሆነ ነገር ጠቅስላቸዋል። ወይሉን የውመኢዝን ሊልሙከዚቢን ወየውላቸው ያን ቀን ላስተባባዮች ይላል። እና ቁርአን ላይ ያለምንም ጥቅም የተደጋገመ አንዳች ነገር የለም ይላሉ። ከዛም በኋላ አላህ Subhanahu Wa Ta'ala ምን አለ? ለኩም ዲኑኩም ወሊየ ዲን፣ ለእናንተም እምነታችሁ ሃይማኖታችሁ አለላችሁ። ክህደቱ የፈጣጠራችሁት የክህደቱ እምነት ወሊየ ዲን፣ ለኔም ደግሞ ሃይማኖት አለኝ። እናንተ የምትከተሉት ሃይማኖት ምንም ይሁን ምን የእናንተ መንገድ ነው፣ እኔ ደግሞ የምከተለው ሃይማኖት የኔ መንገድ ነው። ታዲያ ይሄ ማለት ምን ማለት ነው? አንዳንድ ፖለቲከኞች እንደሚሉት የሃይማኖት ነፃነትን ማወጅ ነው አይደለም፣ ፍጹም የራቀ። ይልቁንም እቺ አንቀጽ እቺ ሱራ አልተሻረችም። አልተሻረችም ማለት ምን ማለት ነው? በጂሃድ አንቀጾች የተሻረች አይደለችም። አንዳንድ ዑለሞች የተሻረች ነች በጂሃድ አንቀጾች ቢሉም ቀውሉ ራጂሕ ይላሉ ኢብኑ ዑሰይሚን ላ ትንሰኽ አልተነሰኸችም። ولكن الصحيح أنها لا تنافي الأمر بالجهاد حتى نقول إنها منسوخة. منسوخ ነች እንል ዘንድ ከጂሃድ ጂሃድን ከማዘዝ ጋር ምንም አትጋጭም። ምክንያቱም ይሄ ከከሃዲያን መጥራትን ነው የሚያመለክተው፣ አቋምህን መግለጽን ነው የሚያመለክተው። ጂሃድ ደግሞ እዚህ ተከታይ ነገር ነው። ልብ በሉ። بل هي باقية ويجب أن نتبرع من دين اليهود والنصارى والمشركين አሉ። እሷ ዘውታሪ ነች፣ እንዳለች ነች፣ ይሰራባታል። የግድ ይለናል ከዲን النصارى ከነሳራዎች ሃይማኖት፣ ከአይሁዶች ሃይማኖት፣ ከሙሽሪኮች ሃይማኖት في كل وقت وحين በሁሉም ጊዜና በሁሉም አጋጣሚ ንጹህ መሆናችንን እምነታቸውን እንደማንከተል ግልጽ ማድረግ ይኖርብናል። ኢላ አን ተተቁ ሚንሁም ቱቃ ብቻ ምናልባት ተንኮላቸውን ተጠንቅቀን ካልሆነ በስተቀር። ወሊሃዛ አሉ ኢብኑ ተይሚያ ለዚህም አሉ نقر اليهود والنصارى على دينهم بالجزية፣ አይሁድና ነሳራን ባሉበት ሃይማኖት ላይ በጅዝያ እናጸድቅላቸዋለን። ونحن نعبد الله፣ እኛ አላህን ነው የምናመልከው። وهم يعبدون ما يعبدون፣ እነሱ የሚያመልኩትን ነው የሚያመልኩት፣ እኛ የምናመልከውን አላህን እያመለኩ አይደለም። فهذه السورة፣ እቺ ሱራ فيها البراءة፣ በእሷ ላይ መጽዳት አለ። والتخلي من عبادات غير الله፣ አላህን سبحانه وتعالى ከአላህ ውጭ ካሉ አምልኮች ሁሉ መጥራት አለባት። سواء في المعبود፣ በሚመለከውም አካል ይሁን በሚመለከው ነገር፣ أو في نوع الفعل፣ ወይም በአምልኮ አይነት አፈጻጸሙ። እኛም እንሰግዳለን እናንተም ትሰግዳላችሁ፣ የእኛም ጾም ነው የእናንተም ጾም ነው። لا፣ እናንተ የምታመልኩት አምላክ የተለየ እንደሆነ ሁሉ የእናንተ አምልኮና የእኛም አምልኮ የተለያዩ ናቸው። هذا هو البراءة። ወላ እና በራአን የጠበቀ ዲን የነቢያቶች የሳሊሖች የነ ኢብራሂም ዓለይሂ ሰላም እምነት ነው። አላህ ስብሓነሁ ወተዓላ ተከተሉት ያለው ማለት ነው። لقد كان لكم في إبراهيم ያለው ማለት ነው። لقد كان لكم ለእናንተ ሆነላችሁ፣ قد كانت لكم أسوة حسنة، قد كانت لكم أسوة حسنة في إبراهيم والذين معه ያለው ነው። በኢብራሂምና ከሱ ጋር ባሉት ለእናንተ ምርጥ አርአያነት ሆነላችሁ እንዳሉ እና እብኑ ዑተይሚን ምን አሉ? ዋጅብ ነው አሉ። سواء في المعبود أو في نوع الفعل وفيها الإخلاص لله عز وجل وألا نعبد الله وألا نعبد إلا الله وحده لا شريك له፣ ከአላህ ውጭ ያለን አካል ማንንም ላናመልክ፣ ከዚህ ውጭ ያለን እምነት ሁሉ እምነትነቱ ባጢል ነው የጀሃነም ነው ብለን ልናምን ማለት ነው። إن الدين عند الله الإسلام፣ አላህ ዘንድ እስልምና ብቻ ነው ሃይማኖት የሚታወቀው። ومن يبتغي غير الإسلام دينا فلن يقبل منه፣ ከእስልምና ውጭ ሌላ እምነትን የሚፈልግ ካለ ሃይማኖቱ ተቀባይነት የለውም ብለን ልናምን ነው። በራአ ነው፣ ከካህዲያን መጥሪያ ነው እንጂ አንዳንድ ሰዎች እኛ ሀገርም እንዳሉት እንደነ ያሲን ኑሩ እንደነ አቡበከር አህመድ እና አምሳያዎቻቸው በየሚዲያው በየመድረኩ እንደሚሉት አይደለም። ይሄንን አንቀጽ ለምን ይጠቀሙታል? የሃይማኖት ነፃነትን አላህ እያወጀ ነው። ሁሉም ሰው የራሱን ሃይማኖት ይከተል፣ ዲናችን የሃይማኖት ነፃነትን የሚያውጅ ሃይማኖት ነው ብሎ ሲናገር ሰምቼዋለሁ። هذا كذب على الله افتراء على الله፣ አላህ ላይ ቅጥፈት ነው። አላህ Subhanahu Wa Ta'ala እያለ ያለው ተበራ ጽዳ ከእምነታቸው ከሃይማኖታቸው። እነሱ ግን በየአጋጣሚው አንድ እንደሆንን እየተናገሩ እምነታችን፣ ደማችን፣ ስጋችን ይላሉ። በምን በተለያየ ነገር ስም ማለት ነው። አንድ የሚያመልኩትን አማልክት ጌታነቱን ያረጋግጣሉ። የሚያመልኳትን መርየምን፣ ዒሳን ከአነሁ እንደሚመለኩ ማረጋገጫ እንደመስጠት ተቅሪር በየመድረኩ ምነው ዝም ቢሉ ማህበረሰቡ ተራው ማህበረሰብ ተሻላቸው። እነሱ መድረክ ላይ ወጥተው ማህበረሰቡን እያደናገሩ ነው። እነዚህ ሰዎች የሚናገሩትን ነገር እያየ አንድ ሰው አላህ እዚህ ላይ የሚናገረውን እያየ እነሱን የሚከተል ሰው ለነሱ የሚሞግት ሰው ለራሱ ጥመትን፣ እሳትን፣ ሐቅን ጥሎ ባጢልን መከተልን መርጧል። በግልጽ ቋንቋ ማለት ነው። አላህ የቁል ሀከዛ፣ አላህ ይህንን ይላል። በዚህ ላይ የመጡ ሐዲሶችን የተወሰኑ እንይ እስቲ። ነቢ ዓለይሂ ሰላቱ ወሰላም እነዚህን አንቀጾች እነዚህን መልእክቶች እንዴት አድርገው እንዳስተላለፉ እንዴት አድርገው እንደተገበሯቸው ምን ማለት እንደሆነ ረሱል ዓለይሂ ሰላቱ ወሰላም ካነ ዩሰሊ ቢሂማ በእነዚህ አንቀጾች የአላህ መልእክተኛ ይሰግዱባቸው ነበረ። መግሪብ ላይ የመጀመሪያው ረክዓ፣ ሱነት አልፈጅር ላይ የመጀመሪያው ረክዓ ከሱረቱል ኢኽላስ ጋር ማለት ነው። ራስህን መጀመሪያ ታጠራለህ። ከዛም በኋላ በሱረቱል ኢኽላስ የአላህን ብቸኛ አምላክነት ታጸናለህ። ከሽርክና ከሙሽሪኮች ካጠራህ በኋላ ማለት ነው። ይሄ በራአ መጽዳት ነው። አልበራአ መጽዳት ነው። ሱረቱል ካፊሩን መጀመሪያው ረክዓ ላይ ሱነት ጠዋፍ ላይ ከጠዋፍ በኋላ የፈጅር ሰላት ቀብልያ ሱና ላይ እንደገና ከመግሪብ በኋላ ያለችው ሱና ሰላት ራቲቦቹ ላይ ቁል ያ አዩሀል ካፊሩን መጀመሪያ እንቀራለን። ራሳችንን ከካህዲያን እምነት እና ከካህዲያን የአምልኮ ተግባር አጽድተን ማለት ነው። ቀልብህን ታጸዳለህ። ሁሌም ተውሂድን ታድሳለህ። ተውሂድ ነው። ሁለተኛ በሱረቱል ኢኽላስ ለአላህ Subhanahu Wa Ta'ala ብቸኛ አምላክነትን ታጸድቃለህ፣ ታጸናለህ፣ ከሽርክ ትጠራለህ፣ ተውሂድን ሀያት ህይወትህ ታደርጋለህ ማለት ነው።
ፍርዋ ኢብኑ ኑፈይል አንድ ቀን ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። جئت لتعلمني شيئا أقوله عند منامي፣ ልተኛ ስል የሆነ ነገር የምትመክረኝ ነገር ንገረኝ ሲላቸው ነቢ ዓለይሂ ሰላቱ ወሰላም اقرأ قل يا أيها الكافرون ثم نم على خاتمتها፣ ስትጨርስ እሷን ሱረት قل يا أيها الكافرون ቅራና ጨርሰ ስትጨርስ ተኛ። فإنها براءة من الشرك፣ እሷ ከሽርክ መጥሪያ ነች አሉ ነቢ ዓለይሂ ሰላቱ ወሰላም። ሱረቱል ካፊሩን ከሽርክ መጥሪያ ነች። እና ያሲን ኑሩ እንዳሉት የሃይማኖት ነፃነትን መግለጫ አይደለችም። ከሽርክና ከሙሽሪኮች ማጥሪያ ነች ራስህን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት። رواه ኢማም አሕመድ وغيره والحديث صحيح። ሌላው ረሱል ዓለይሂ ሰላቱ ወሰላም እችን ሱራ አስመልክተው የተናገሯቸው ሌሎችም ፈዳኢሎች አሉ። ትልቁና ዋነኛው ግን ይህ ነው። አላህ የእነሱን ሃይማኖት ለብቻቸው የእኛን ሃይማኖት ለብቻ፣ እምነታችን አንድ አይደለም። አላህ እንዳለው ማለት ነው። إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم الهدى። እነሱ የሚከተሉት ስሜታቸውን ነው፣ ነፍሳቸው ያለውን ነው እንጂ ሌላ አይከተሉም። إن يتبعون إلا الظن፣ እነሱ ጥርጣሬ እንጂ ሌላን አይከተሉም። ዒሳ ጌታ ነው ብለው ይገምታሉ? አይደለም። ከአላህ ውጭ ያሉ አማልክት ይጠቅማሉ ብለው ሙሽሪኮቹ ያስባሉ? አይደሉም። ጥርጣሬ ነው። ነፍሳቸውና ዝንባሌያቸው ያመጣውን ነው ሃይማኖት፣ ዒባዳ፣ አምልኮ አድርገው የሚፈጽሙት። አምልኳቸው፣ ዒዳቸው፣ ምናቸው ሀዋ ስሜት ነው። ወለቀድ ጃአሁም ሚን ረቢሂሙል ሁዳ፣ በእርግጥ መጥቶላቸዋል ከጌታቸው ቅናቸው መንገድ፣ ነገር ግን አልተቀበሉም። ስለዚህ ራሳችንን ከነሱ እንድናጸዳ ነው አላህ Subhanahu Wa Ta'ala ያዘዘን። እኛ እምነታችን ላ ማዕቡደ ኢለላህ ነው፣ ወላ ጠሪቀ ኢለይሂ ኢላ ቢማ ጃአ ቢሂ አረሱሉ ሰለላሁ ዐለይሂ ወሰለም። አላህ ብቻ እንጂ ሌላ አምላክ የለም። ወደ አላህ ደግሞ ለመዳረስ መልእክተኛው ዓለይሂ ሰላቱ ወሰላም ያመጡት መንገድ እንጂ የለም። ሙሽሪኮችስ ወልሙሽሪኩን የዕቡዱነ ገይረ አላህ ዒባደተን ለም የእዘን ቢህ ላህ፣ አምልኮ ይፈጽማሉ የሚያመልኩት ከአላህ ውጭ ያለን አካል አንድ፣ ሁለተኛ የሚያመልኩት አላህ በደነገገው መልኩ አይደለም፣ አላህ ያልፈቀደላቸውን አምልኮ ነው የሚፈጽሙት። ለዛም ነው አላህ ለኩም ዲኑኩም ወልየ ዲን በላቸው ያለው። የእናንተ አካሄድና አቋምና መንገድ እምነት የተለየ ነው፣ ለራሳችሁ ነው የሽርኩ የክህደቱ፣ የኔም የራሴ የተለየ ነው በላቸው። ለምን አላህ እንዳለው ለና አዕማሉና ወለኩም አዕማሉኩም፣ ለእኛም የራሳችን ስራ አለን፣ ለእናንተም የራሳችሁ ስራ አላችሁ። ሌላ የምንከተለው መንገድ አንድ ነው ተመሳሳይ ነው እያላችሁ እንዳትገምቱ። ለኩም ዲኑኩም ያኒ አልኩፍር ኢማሙ አልቡኻሪ እንዳለው፣ ወልየ ዲኒ አልኢስላም፣ ለእኔ ደግሞ እስልምና አለ። هكذا هو أيها المؤمنون። እናንተ አላህ ስብሓነሁ ወተዓላ ለነቢ ዓለይሂ ሰላቱ ወሰላም በል ያለውን በሉ፣ በልባችሁም ይህንን ቋጥሩ። ይህንን እምነትም ይዘን ነው ወደ አላህ መሄድ ያለብን። ለዛ ነው ይሄ ቁርአን የህዲ ሊለቲ ሂ አቅወም፣ ቁርአን ቀጥተኛ ለሆነው መንገድ ይመራል፣ ቀጥተኛው መንሃጅ ያስይዛል። ከከሃዲያን ጋር፣ ከሙሽሪኮች ጋር፣ ከሙብተዲዖች ጋር የሚኖረን ምን አለ? አቋም፣ ድንበር አለ። ይህ ማለት ከነሱ ጋር መተባበር፣ በመልካም መተጋገዝ፣ ወይም ደግሞ እነሱን ዱንያዊ በሆነ ነገር ማገዝ፣ ዱንያዊ በሆነ ነገር ሙዓመላ ማድረግ አልተከለከልም። አልሐምዱሊላህ። ይህንን ስናደርግ ግን በሙጃመላ በኒፋቅ አይደለም። እኛም ሃይማኖታችን እናንተም ሃይማኖታችሁ አንድ ነው፣ የምታመልኩት ያው ነው፣ እግዚአብሔርና አላህ ተመሳሳይ ናቸው እንደሚሉት ማለት ነው ፖለቲከኞች። ይሄ ሁሉ ከዚብ ነው። በዚህ የውሸት መንገድ አላህን አናመልከውም። የእነሱን እምነት በዓላቸውን እየደገፉ ታቦታቸውን እየሸኙ ይሄ ምን ማለት ነው? እነሱም አይቀበሉትም። እነሱም የእኛን እምነት ትክክለኛ ነው ብለው አይቀበሉም። ነገር ግን እኛም ባለንበት እነሱም ባሉበት ራሳችንን ጠብቀን ነጩ ነጭ እንደሆነ ጥቁሩ ጥቁር እንደሆነ ድንበራችንን እንደጠበቀ እንተጋገዛለን። የምንተጋገዝበት ነገር የሚያገናኘን ነገር ካለ በጋራ እንነግድ ይሆናል። ንግድ ከሆነ እንሸዋሻጣለን፣ እንለዋወጣለን። አላህ Subhanahu Wa Ta'ala አልከለከለንም። ምን አለን? ሸሪዓዊ የሆነ ገደብና ድንበር አለን። ይህ ሁሉ ግን አቋማችን አቋማችን ሆኖ ነው። እምነታችን እምነታችን ሆኖ ነው። እየነገርናቸው ነው። ክህደት ላይ ነው ያላችሁት፣ ወደ ጀሃነም መንገድ ወደሚወስድ ክህደት ላይ ነው ያላችሁት። አላህ ዘንድ ከአላህ ሃይማኖት ከእስልምና ውጭ እውነተኛ ሃይማኖት የለም እያልናቸው በዚህ መልኩ ነው መኖር ያለብን። አለበለዚያ ግን ሁለት ፊት ይዞ ላ ኢላሃ ሃኡላ ወላ ኢላሃ ሃኡላ፣ ከካህዲያንም አይደሉ ከሙስሊሞችም አይደሉ፣ ሁለቱንም ላለማጣት የሚደረግ ግብግብ ዱንያን ምናልባት የተመቻቸ የሚያደርግ ሊመስል ይችላል። ውርደትን ግን ያከናንባል። ውርደትን ያከናንባል። አላህ ዱንያም ላይ እንደዚህ አይነት ሰዎችን ያዋርዳል። ሙናፊቆችን እንዳዋረደው፣ እንዳጋለጠው፣ የበታች እንዳደረገው፣ መጨረሻም ንግድም ይሄ ቢዝነሱም አያተርፍም። የሚካሄድበት የቢዝነስ መንገድም አያተርፍም። አላህ سبحانه وتعالى فما ربحت تجارتهم وما كانوا مهتدين ብሏል። ቅናቻን መንገድ ትርፍ ንግዳቸውም አላተረፈ፣ ቅናቸውንም መንገድ አልሄዱም። ስለዚህ ቅናቸው መንገድ ላይ ለመመራት የቁርአንን፣ የሐዲስን፣ የቀደምቶችን መንገድ እንያዝ። ትርፋማ እንድንሆን ዘንድ የሙእሚኖችን መንገድ እንያዝ። ግልጽ የሆነውን አቋማችንን ብይን አድርገን ዋዲሕ አድርገን አላህን የምንገናኝበትን ማለት ነው። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።